አንድ story ልንገርህ፣ እዛው እኛ ያየሁት ማለት ነው። አንድ ሴትዮ ሞተች። መስረቅ አይደለም ማለት ነው። ማለት ሞተች ሴትዮዋ።
የት በአካል በምንድን ነው ያየኸው? ሞተች ማለት በአካል ነው?
Documentary ፊልም ነው ያየሁት እዛው አሜሪካ ሆኜ ማለት ነው። ልክ እንደ reality ውን በፊልም ሰርተው ነው ያቀረቡት። የእውነት ነው። ሴትዮዋ ሞተች። ከዛ የሞተችው የሆነ መድኃኒት overdose ወስዳ ቤቷ ነው፣ በሯን ዘግታ ብቻዋን ራሷን አጠፋች ተባለና ተቀበረች ማለት ነው። እዛ no, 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 no፣ ቆይ፣ ደስተኛ የነበረች ሴትዮ ራሷ እንዴት አጠፋች? አታጠፋም፣ ትመርመር ተባለ። ምርመራ ተጀመረ ማለት ነው የፖሊስ። ከዛ ያንን overdose ወሰደች የተባለውን መድኃኒት ማን ያመረተው ተባለ። እዛ ምርት ላይ ቁጥር አለ፣ serial number አለ፣ system ውስጥ የገባ ነው ሁሉም ነገር።
መጀመሪያ ብልቃጧን አገኙት እንደማለት ነው።
ብልቃጧ already ተጠቅማ ሞታለች እዛ ጋር። ከብልቃጧ ላይ ቁጥሯን ወሰዱና ያመረተው ፋብሪካ ጋር ሄዱ ማለት ነው። ያመረተውን ፋብሪካ መድኃኒት ይሄን ታመርታለህ? አዎ። ግን አሜሪካ ትልቅ ሀገር ነች። በሚሊየን በመቶ ሺህ ይመረታል፣ distribute ይደረጋል። እያንዳንዷ ብልቃጥ ለካ የት state እና የት ሆስፒታል እንደተላከች system ውስጥ ይመዘገባል። ይኸውልህ።
ወይኔ ወይኔ።
ስለዚህ ያ company አምርተሃል? አዎ። ሸጠሃል? አዎ። የት? እችን ብልቃጥ እንትን state ነው የሸጥኳት አለ። እዛ state ሄደው እችን ብልቃጥ እናንተ ጋር መጥቷል። ምን ሆስፒታል ነው የላካችሁት? አንድ state ውስጥ ስንት ሆስፒታል አለ? እችን ብልቃጥ እንትን ሆስፒታል ነው የላክናት አሉ ማለት ነው። ኮምፒውተራቸው ላይ አይተው ያንን ብልቃጥ ሆስፒታል ሄደው እችን ብልቃጥ የትኛው department ነች ሲባል እያንዳንዱ ዶክተር መድኃኒት የሚያወጣበት የሚያስገባበት ማሽን password አለው። ስለዚህ ያ ዶክተር password ኡን ነክቶ ያችን ብልቃጥ ያወጣው ሐኪም ተገኘ ማለት ነው። ማን እንደሆነ ሲገኝ ሰውየው ለካ የሴትየው አፍቃሪ ነው ያ ዶክተር ማለት ነው። ያንን መድኃኒት ከዛ ሆስፒታል ያወጣው ያፈቅራታል፣ ግን weird የሆነ ሰው ነው፣ ይፈራታል፣ አይነግራትም ምናምን፣ ግን ሁሌ በቃ አጠገቧ ለመሆን ይሞክራል ምናምን። እሷ ደግሞ አትፈልገውም። ከዛ ምንም ሳይነግሩት ለሱ ስልክ ቁጥር ውስጥ ገቡና ፖሊሶች phone call ኡን ሲያዩ ካታሎግ በአንድ ወር ውስጥ 45 ጊዜ ደውሎላታል። 45 ጊዜ ደውሎ ልክ ከሞተች ቀን ጀምሮ ግን መደወል አቁሟል ሰውየው።
ወይኔ።
ከዛ ፖሊስ አመጣና okay፣ ስልኩን መደወል ያቆምከው የሚያነሳ ሰው እንደሌለ ስለምታውቅ ነው። ለምን መደወል አቆምክ? በቃ አመነ ማለት ነው። እሱ ነው drug አድርጎ የገደላት። ምን ልልህ ነው? አይደለም መስረቅ system ኡ ማለት ነው። Everything is computerized። አይደለም መስረቅ ማለት በጣም በረቀቀ መንገድ ሰው ገለህ ማምለጥ አትችልም። ማጅራት መምታት እኮ አይደለም፣ ሰው እያለ ካሜራ እያለ ማጅራት ቶ በጣም በረቀቀ መንገድ ነው ማወራክ። እኔ አሁን እያልኩ ያለሁት እንዲህ ስል እሸቱ ምን ሆኖ ነው 80% ኡ ገጠር የሆነበት ሀገር ላይ እንዴት በኮምፒውተር እንደዚህ ምናምን ልትል ትችላለህ። ምን አለ መሰለህ፣ እኔ አሁን ፎቅ እንገንባ አይደለም እያልኩ ያለሁት፣ መንገድ ይሰራ አይደለም። መንገዱ impress አድርጎኛል። ለምን መንገድ የለም እንደሌላ ሀገር እያልኩ ነው እንዴ? ቴክኖሎጂ በጣም cheap ነው። ቴክኖሎጂ በጣም cheap ነው። እኔ እዛ inspired ሆኜ መጥቼ Notion የሚባል ነፃ software Donkey Tube ላይ አሁን system እየሰራ ነው። System እየሰራ ነው። አንድ ነገር share ላድርግ፣ ምናልባት ተጨባጭ ለማድረግ። እውነት system መስራት ይቻላል? አዎ ይቻላል።
እንዴት?
አሁን ዛሬ የምመጣው እኔ ከ client ጋር ነው። I'll tell you፣ እዛ ምን አሉኝ? አራት ሰዎች፣ የተለያዩ ሰዎች Donkey Tube ላይ ስፖንሰር ማድረግ ፈልገን ምንድን ነው አንተ ማግኘት እንደዚህ የሚከብደው? አትገኝም። ስልክ እንደውላለን፣ ቴሌግራም ላይ መልስ የለም። አፈርኩ በራሴ ማለት ነው። በጣም አፈርኩ። እንዴት እኔን ገንዘብ ሊከፍሉኝ ስፖንሰር ሊያደርጉኝ ፈልገው እንዴት አያገኙኝም? በጣም ቁጭት ይዤ ነው የመጣሁት። እንደመጣው ቁጭ ብለን ከ IT ባለሙያችን ጋር Notion የሚባል database አለ። ጠቅላላ የ Donkey Tube ን የ sponsorship package ኦች፣ ይሄ pop up ምናምን፣ የቃል ንግግር፣ ቪዲዮ ማስታወቂያ ምናምን ከአስረጂ ቪዲዮ ጋር እያንዳንዱን አማራጭ የ diamond sponsor የምናምን database ሰርተን click እያረክ እያስረዳህ ቪዲዮ ራሱ፣ ከዛ ከመረጥከው አንድ ጊዜ ከፈለክ አንድ ጊዜ click ታደርጋለህ፣ ከፈለክ ሁለት ጊዜ click ታደርጋለህ፣ next page ትለዋለህ። እያለ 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 ሄዶ ልክ ስትጨርስ የመረጥከው ፓኬጅ ይሄን ያህል ነው፣ ዋጋው ይሄን ያህል ነው፣ ዋጋውን ያሳያል። ከዛ click ስታደርገው ቀጠሮ መቼ እንያዝ calendar ያመጣና ምረጥ ይላል። መቼ እንደውልልክ ቀኑን ትመርጣለህ፣ ሰዓቱን ትመርጣለህ፣ ስልክና ኢሜይልን ታስገባለህ። ከዛ እኛ እንደውልልሃለን። በዚህ database ኡን አሰርቼ present አድርጌ client ኦቼን አማልዬ ነው የመጣሁት። አሁን I did it በቃ።
በአንድ ቀን ማለት ነው?
እንደመጣሁ እኔ ቢሮ አልሄድኩም እኮ፣ ሆቴል ነው ያረፍኩት። ሆቴል አረፍኩኝ።
ለምን?
አሁን ከዛ ይኸውልህ በ system ሰክሬ ነው የመጣሁት። በጣም inspired ሆኜ እንደ እሳት የሚንቀለቀል ነገር ውስጥ ይዤ ነው የመጣሁት። ይሄን ይዤ ቤት ከገባው፣ Donkey Tube ከገባው፣ Donkey Tube አዙሪት አለ፣ የስራ አዙሪት።
የሚቀረጽ ነገር አለ።
በቃ ሁሌ ቀረጻ ነው፣ ቀረጻ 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 ቀረጻ። ስለዚህ ሽሽት ሆቴል አረፍኩ።
ግለቱ እንዳይበርድ ነው።
ግለቱ እንዳይበርድ ሄጄ እዛማ ይቸልሱብኛል። አዎ። ሆቴል ቁጭ አልኩና management ኡን ጠራሁት። ዘጠኝ ሰው ዘጠኝ ሰው ጠራው management።
ለየብቻ እየሸራረፍክ።
መጀመሪያ ቸኮሌት አምጥቼላቸዋል። በቸኮሌት አማለልኳቸው። ከዛ በኋላ management ሆይ፣ ከዚህ በኋላ ከፈለገ Donkey Tube ይክሰር እንጂ system build ሳናደርግ ስራ አንሰራ፣ ቪዲዮ አንቀርጽም። ተስማማላችሁ አትስማሙ? በደንብ inspire አረኳቸው። እዚህ ያየሁትን ነገር ነገርኳቸው። ከዛ ተስማማን። So እንደመጣው system build ማድረግ ጀመርን ማለት ነው። የመጀመሪያው system online ትምህርት የምናስተምርበት system፣ ሁለተኛ የ marketing። አሁን client በቃ እኛ ስልክ አነሳችሁ ስልክ አታነሱ ምናምን ይቀራል። አሁን database ላይ ራሱ መርጦ ዋጋ አይቶ ምን ብሎ ፈርሞ ውል ሁሉ አለው እዛ ላይ ፈርሞ ጨርሶ submit ሲለው እኛ ጋር ይመጣል። በዛ system እንጠቀማለን።
እናንተ ናችሁ የምትደውሉለት ማለት
እኛንን የምንደውልለት በቃ link አለ። እኔ ባይደወልለት link ኡን database ኡን በቀላሉ እጄ ነው አየዋለሁ።
አሁን ይህ system ባይኖር ኖሮ ሰውየው ነው የሚደውለው። በቃ ዝም ብሎ።
ይኸውልህ የበዓል ቀን ይደውላል፣ ማታ ይደውላል፣ እሁድ ይደውላል፣ ማንም አያነሳለትም። ውጭ ሀገር ማታ እዚህ ቀን ነው። ከዛ ጭቅጭቅ ነው። ልጅቷን አንስታ እንደኔ ታስረዳዋለች እንዴ?
አታስረዳውም።
እንዴ ደቡራት ወገቧን አሟት ተናዳ ቢሆንስ? አረ በቃ ጨቅጭቀኝ ሰውዬ ብላ ጆሮ ላይ ልትዘጋ ትችላለች አይደል? አሁን ግን እኔ ነኝ ማስረዳው። እዛው system ውስጥ ቪዲዮ ተቀርጫለሁ።
በስ
እኔ ነኝ ማስረዳው። እዛው ዋጋውን ያህል ጭቅጭቅ የለም። ዋጋ ቀንሱልኝ፣ ይሄን ያልኳችሁ ምናምን የለም። አግኝተኛል። ምን ልል ፈልጌ ነው፣ በእኔ በግለሰብ አቅም ለ company ይህችን system ሰራዋል። በመንግስት አቅም አንተ ኢትዮጵያን የሚቀይር system መስራት አይቻልም?
ይቻላል።
ይቻላል። ቴሌብር ያመጣው Impact ቀላል አይደለም።
Impact ቀላል ነው።
Like ድሮ ነዳጁ ምኑ አሁን እሱም abuse እኮ ይደረጋል። አሁን mindset ኡ ስላልተቀየረ ነዳጅ በቴሌብር ልክፈል ብለህ ስትሄድ እዛ ጋር የሆነ ሰውዬ 50 ብር ሲሰጥ ታያለህ። አሁን mindset ኡም ላይ system ኡም ላይ ጅማሮች አሉ። አሁን ገቢዎች ንግድ ፍቃድ በኦንላይን ተጀምሯል።
ፍቃድ አሁን ኦንላይን ሆኗል።
ሪፖርት ማድረግ ተጀምሯል። ግን ግብር ልከፍል ስትሄድ ያው ትያዛለህ። የሆነ እጅ ላይ ሰው እጅ ላይ ትወድቃለህ።
ሰው እጅ ላይ ትወድቃለህ።
አዎ፣ አሁን እሱም እንዴት ነው ቀስ እያለ 100% automated የሚሆነው? አሁን system እንዲኖር የማይፈልጉ ብዙ ሰዎች ይፈጠራሉ። Of course.
ልክ ነው። System ሲኖር ሰው ምን ያገኛል ነው advantage? አሁን መፍጠር ይችላል ነው ምንድን ነው?
በ system ከተስተናገደ ሰው አድሎ ሊፈጸምበት አይችልም። System ኡ programmer ኡ አንዴ ነው ፕሮግራም ያደረገው። ቆይ ለበቀለ እችን button ለጫላ እችን button የሚል ነገር የለም።
የለም።
አይደለ? System አንደኛ ከአድሎ ነፃ ያደርጋል። ሁለተኛ ጊዜ ይቆጥባል። ሶስተኛ system ገንዘብም save ያደርጋል። ለምሳሌ በአካል ሄደ መክፈልና በ system መክፈል፣ በአካል ሄደ ንግድ ፍቃድ ማውጣትና በ system ማውጣት ሙስና ያስቀራል። 100% ሙስና ያስቀራል። ህይወት ያቀላል። Life is easy። ሆቴል ቤት ነን፣ እራት አልበላንም። እኔና ሜላት ራበን ማለት ሰው ቤት 9 ሰዓት ላይ ምግብ በላንና እራት ብሉ ስንባል ኧረ ሞቼ እገኛለሁ ብለን ወጣን። ማታ ሞረሞረን ማለት ነው። ሆቴል ነን። ስልኬን አወጣውና አሁን ምግብ ሆቴሉ ደግሞ ምግብ የለው። አሜሪካ by the way የሚገርም 4 star 5 star ሆቴሎች ማታ ማታ ምግብ የላቸውም። በዚህ በልጧቸዋል የኛ ሆቴሎች በጣም በእውነት Ethiopian hotels።
ለምንድን ነው?
የለም በቃ ልክ 3 ሰዓት ላይ ማታ በዛ 9 PM በቃ ዝግ ነው፣ ሬስቶራንት ይዘጋል። Like 10 PM ተዘጋ ነው፣ ይሞረሙራል። ከዛ እስቲ ቆይ አልኩና Uber የሚል አለ፣ Uber Eats የሚል አለ ከጎን፣ Uber ምግብ ማለት ነው ብሉ ነው። ነካውት፣ ሬስቶራንት አስመረጠኝ። ማክዶናልድ ገባው፣ በርገሩን አስመረጠኝ። ነካውት፣ cheese ኡን አስመረጠኝ፣ ካቻፑን አስመረጠኝ፣ ለስላሳውን አስመረጠኝ። አዘዝኩኝ። ያለሁበት ሆቴል ምግብ ይዞ መጣ ሞተረኛ፣ በላን በቃ። ስለዚህ system ምን ያደርጋል? ህይወትን ያቀለዋል። ስራ ቦታ ሰራተኞቻቸውን የሚቆጣጠሩበት system። Let me tell you something፣ አብዛኛው ሰው ከኮሮና በኋላ ቤት ሆኖ ነው የሚሰራው። እንዴ እኛ ቢሮ ሆኖ እኮ አቅቶናል ሰራተኛ።
ጉያችን
እንዴት ነው አንቺ ቤትሽ ሆነሽ አምኜሽ የምትሰሪው? አይከብድም?
System አለ።
እንዴ ቤት ሆነ አንተ ማን ኮምፒውተር ላይ ዝንብ ሲያርፍ ያውቃሉ።
እ?
በኮምፒውተር ነው የምትሰራው ቤት ሆነ እያንዳንዷን click ያረካትን ያውቃሉ። ስንት ሰዓት ሰራህ፣ notification አላቸው፣ screenshot አላቸው፣ የጎበኘው website አላቸው። ፌስቡክ ግባ፣ ቲክቶክ ግባ፣ ኮምፒውተር ላይ ቁጭ ብለህ ሀብት። ግን በጣም የሚገርም ነገር ከመጣው በኋላ ጉግል አደረገዋለሁ። ለካ እዚህም አለ።
ምኑ?
ይሄ ሶፍትዌር። እኔ እኮ ከሰራተኞቼ ጋር በቃ በደሳለኝና በመሰለኝ ነው እንግዲህ የምገመግመው። ሰራተኛ እያንዳንዱ ስንት ሰዓት ኮምፒውተር ላይ editor እንዳሳለፈ simple software በነፃ download አድርጌ መጠቀም ይችላል። ቁጥሩ ሲበዛ ከፍላለሁ፣ 10 ዶላር 20 ዶላር ምን ችግር አለ? ግን mindset ኡ የለም። እኛ ሀገር አንተ በኮምፒውተር ካርታ የሚጫወት፣ ፌስቡክ የሚጎረጉር፣ 1000 ሰው ተሰልፎ ኮምፒውተር ላይ ፊልም የሚያይ ሰው የለም እንዴ? ቢሮ በመንግስትም በግልም መስሪያ ቤት ማን እንዴት ይቆጣጠረዋል?
በጣም አለ። በደንብ።
አለቃውም እኮ ግራ ገብቶታል። How does he know ገብቶሃል አይደል? Simply ቴክኖሎጂ አለ። ስለዚህ እይታችን ሩቅ ነው። አሁን እኛ አሜሪካኖቹ ከአዲስ አበባ ወደ አዳማ በ highway እየሄዱ ነው እንበል።
እኛ ከአዲስ አበባ ወደ ጎንደር እየሄድን ነው።
በስ
እነሱን ለመቅደም አይ እየሄድን ነው እያልኩ አይደለም፣ ምሳሌ እኮ ነው። እየሄድን ነው እና መቼ ነው የምንቀድማቸው? ንገረኝ።
እንዴ፣ የት ደርሰንበት?
ለመቅደም እኮ ለመወዳደር አንድ track ላይ መሮጥ ያስፈልጋል አይደል? ስለዚህ መጀመሪያም ማድረግ ያለብን ወደ ጎንደር የሚሄደው መኪና ቆይ ቆይ አባቴ መንገዱ ይሄ አይደለም ዙር ብለን፣ እኛ ሀገር system እኮ አለ፣ የለም እኮ አይደለም። System አለ፣ አደገኛ system አለ። ጉቦ የሚበላበት system አለ። ሰውን በዘረኝነት የምናገልበት ቆንጆ system አለ። የምንጠላላበት system አለ።
ሰነፍ የምንሆንበት system አለ።
በጣም ስራ የማንሰራበት ደግሞ system አለ። አለቃ የምንሸውድበት። አበሻ ምን አለ መሰለህ፣ እዛ አንድ ጀለሴ እቤት ሆናችሁ እንዴት ነው የሚቆጣጠሯቸው ስለው ሶፍትዌር አለው ምናምን አለና ግን back system አለው አለ። እንዴት ስለው የሆነች mouse የምታንቀሳቀሳለች ከቻይና የምትገዛ፣ እሷን ቁጭ አድርገን mouse ኡ ላይ mouse ኡ ዝም ብሎ ይንቀሳቀሳል፣ ምን ሰራ ይመስላችኋል አለኝ። System አለው አይ ላለመስራት እኛ system አለን ላለመስራት። My God፣ system አለን ለመጣላት system አለን፣ ለግፍ system አለን፣ ተደራጅተን ለማጥቃት system አለን። ታውቃለህ፣ ይኸውልህ system ኡን abuse ለማድረግ system አለን። እኔ let me tell you something ወንድም፣ ይኸውልህ ኢትዮጵያ ውስጥ የሚሰራ ሰው ከዚህ በኋላ መከበር አለበት። በቃ የሆኑ ሰዎች መብራት ባለው ስቴዲየም ኳስ እየተጫወቱ፣ እኛ ሀገር ደግሞ መብራት ጠፍቶ በማታ ስቴዲየም ኳስ እየተጫወቱ ጎል አግብቶ ማሸነፍ እንዴት ነው? አይከብድም?
በጣም።
ግን መደነቅ የለበትም ጎል አግብቶ የሚያሸንፈው በጨለማ ስቴዲየም?
በደንብ በደንብ።
እኛ እንደዛ እኮ ነው እየፈጋን ያለ ነው ኢትዮጵያ ውስጥ አባትዬ። እንዴ ለአንድ ጉዳይ አንድ ወር ተመላልሶ የሆነ ነጋዴ እየነገደ እንዴት ነው? በቃ ኢትዮጵያ ውስጥ መጨብጨብ አለበት ለነጋዴ፣ እግዚአብሔር ለነጋዴ ይኸውልህ ለሚሰራ ሰው፣ በቃ በየቢሮው ላለ ታታሪ ሰው፣ በየቢሮው ላለ system በሌለበት ቢሮ ውስጥ አለቃ ሆኖ ድርጅትን የሚመራ ሰው፣ በቃ ፎቅ የሰራ ሰው በትክክለኛው መንገድ፣ ቤት የሰራ ሰው፣ መኪና የሚነዳ ሰው መደነቅ አለበት ኢትዮጵያ ውስጥ በቃ።